ክቡራትና ክቡራት ተመልካቾቻችን፣ በመከታተል ላይ የምትገኙት ኢትዮ ታለንት ሾው ነው። በነገራችን ላይ ያላችሁን ሀሳብና አስተያየት እንዲሁም ጥያቄ 801 ላይ TV ETSን በማስቀደም መላክ ትችላላችሁ። እንዲሁም በድረገጻችን ደግሞ www.ambassel.net ላይ ብትልኩልን ይደርሰናል። አብራችሁን ቆዩ።
ግጥም ማለት እንደዚህ ነው ብዬ የብዙ ሰዎችን የምሁራንን ብያኔ በማምጣት ላደክማቸው አልፈልግም። ግን አንድ መሰረታዊ ነገር ለአንድ ገጣሚ የሚያስፈልገው ነገር ወደ ተፈጥሮ መመልከት ነው። አሁን ለምሳሌ በሰውነታችን በመላ አካላችን ውስጥ የሚካሄድ የተለያየ ስልተ ምትን የጠበቀ እንቅስቃሴ አለ። ለምሳሌ የልባችንን ምት ማስተዋል እንችላለን። የልባችን ምት ስንዘበራረቅም ስንረጋጋም ራሱን የቻለ ምት አለው። ስለዚህ ያንን ምት ይዘን ተፈጥሮ የራሷ ስልት እንዳላት መረዳት እንችላለን። ስንራመድም እንዲሁ። ለምሳሌ ቀኝ እግራችን የሚመትረው ግራ እግራችን አይቃወመውም፣ በዛው ስልት ነው የሚሄደው። ስለዚህ አንድ ገጣሚ እርግጥ ነው ብያኔዎቹን ማንበብ፣ ስለ ግጥም የተባሉትን ነገር ማወቅ በራሱ ታለንቱን እንዲያሳድግ ወይም ተሰጥኦ እንዲያሳድግ ረዳት ይሆነዋል። ግን መጀመሪያ ተፈጥሮ መረዳት፣ እነዚህን ምጣኔ ተፈጥሮ በምጣኔ የተከበበች መሆኑን ካወቀ አንድ ገጣሚ የሚገጥመው ነገር ምጣኔ እንደሚያስፈልገው አይጠፋውም። ስለዚህ መንገድ ይከፍትለታል፣ ተፈጥሮ መመልከቱ ማለት ነው። ከዛ በኋላ ምጣኔን ካወቀ ወይም ዜማን ካወቀ ለግጥም መሰረታዊ ነገር ቀጥሎ አሰነኛኘቱ ነው። ይህ ሳይንስ ነው፣ በትምህርት የሚመጣ ነው። አሁንም በዚች አጭር ጊዜ ላስተምራችሁ ሞክሬ ድንግር ውስጥ ልከታችሁ አልፈልግም፣ ግን ማንበብ አለባችሁ። ይህንን ሳይንስ ለመረዳት ግዴታ ኮሌጅ ወይም ዩኒቨርሲቲ ወይም ከፍተኛ ተቋም ውስጥ ገብታችሁ ተማሩ አይደለም የምለው። ማንበብ ማንም የማይወስድባችሁ ትምህርት ቤት ነው። ስለዚህ በማንበብ ስለ ግጥም አሰነኛኘት መማር አለባችሁ። ይህ ሁሉ ሆነ ማለት ፈጣሪ ነገሮችን ሁሉ መጥኖ ነው የሰጠው እያለው ቅድም፣ እናንተም ደግሞ በግጥም ውስጥ መመጠን እንችላለን ካላችሁ፣ አሰነኛኘቱንም ካወቃችሁ፣ ቀጥሎ የምመክራችሁ ነገር ማንበብ ነው። ማንበብ በጣም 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 መሰረታዊ ስንቅ ሊሆናችሁ ይገባል። ስለ ሰው ልጅና ስለ ሕይወቱ መረዳት የሚቻለው ከማንበብ ነው። በእናንተ ገጠመኝ ልክ ልትደርሱበት ያልቻላችሁትን ነገር በሰዎች ገጠመኝ ልታገኙ የምትችሉት በማንበብ ነው። ስለዚህ ስለ ሰው ልጅ ሕይወት ጠቅላላ ነገር ግንዛቤ ለማግኘት ማንበብ አለባችሁ። ካነበባችሁ በኋላ ነው እንግዲህ አሁን ቅድም አሰነኛኘት ያልነውን ነገር ጠብቃችሁ ይህንን ግጥም የሚባለውን ነገር ልታቀርቡልን የምትችሉት። ከዛ አነበባችሁ። ካነበባችሁ በኋላ በጣም የምመክራችሁና ጥሩ ገጣሚ የሚያደርጋችሁ ሌላው ነገር ስለ ስነ ጽሁፍ የተሰጡ ሂሶችን ማድመጥ ወይም ደግሞ ማንበብ አለባችሁ ወይም በቦታው መገኘት አለባችሁ። ይህ ለምን ይረዳችኋል? የምትጽፉትን ነገር ሰዎች እንዴት እንደሚመለከቱት በጣም ስለሚያግዛችሁ ጠንቃቆች ትሆናላችሁ። በስራችሁ ውስጥ ያለ ምክንያት የሚወዛወዝ ምንም ነገር አትፈጥሩም፣ ከሰማችሁ ሂስ ማለት ነው። ስለዚህ የሂስ ጥበብ አንድ ጸሐፊ ነኝ የሚል ሰው በሚገባ መሳተፍ አለበት፣ ማንበብ አለበት፣ እየተገኘም ውይይት አብሮ ማድረግ አለበት። ይህንን ካደረጋችሁ በኋላ አፈንግጡ፣ መብታችሁ ነው። ማለት በማወቅ የሚደረግ ማፈንገጥ የተሻለ ነገር ያመጣል፣ ሳታውቁ ከምታፈነግጡ። ተፈጥሮን እኛ ካየንበት ውጪ በተለየ መንገድ አሳዩን። ይህ ነው ማፈንገጥ ማለት። ስለዚህ መጀመሪያ አነበባችሁ፣ ከዛ ስለ ሂስ ጥበብ አወቃችሁ፣ ከዛ ትጽፋላችሁ። የምትጽፉት ግን እኛ ባይተዋር የምንሆንበትን ነገር ወይም ደግሞ ከዚህ በፊት ሕይወትን በዚህ መንገድ አላየናትም ብለን የምንደነቅበትን ነገር መሆን አለበት እንጂ በተለመደው ወንዝ መፍሰስ ለማንም አይጠቅምም። ስለዚህ ይህን ካደረጋችሁ በኋላ እራሳችሁ ጋር ነው እስካሁን ድረስ ያለቀው። ጽፋችኋል። ከጻፋችሁ በኋላ ቀጥታ ለአደባባይ አይደለም ማውጣት ያለባችሁ። ምክንያቱም አንድ ሰው ከእንቅልፉ እንደተነሳ በእንቅልፍ ዓለም ውስጥ ወይም ራሱን በመሳት ዓለም ውስጥ የደረሱበትን ውበት ማጣቶች ሁሉ ይዞ አደባባይ ላይ አይገኝም። ፊቱን ታጥቦ ጸዳ ብሎ ጥሩ ለብሶ ነው ሰው ፊት የሚገኘው። ስለዚህ ቀጣዩ ደረጃ የሚሆነው ከራሳችሁ ጋር መቆየት ነው። የጻፋችሁትን በትክክል በመደነቅ ስሜት ሳይሆን ሕጸጽን በመክላት ወይም ችግርን በማረም መንፈስ የራሳችሁን ስራ ራሳችሁ ተመልከቱት፣ ደጋግማችሁ ተመልከቱት። እንከን ታገኙበታላችሁ፣ ታስተካክሉታላችሁ። ይህንን ካደረጋችሁ በኋላ የሚያጨበጭብላችሁ ሰው ሳይሆን የሚያርማችሁ ሰው ደግሞ ፍለጋ ትሄዳላችሁ። ታነቡላችኋላችሁ ወይም ጽፋችሁ ትሰጣላችሁ።
ከዛ በኋላ እነሱ ደግሞ አስተያየት ይሰጧችኋል። ከዛ በኋላ ያንንም ካቀናችሁ በኋላ ብትፈልጉ ለጆሯችን በመድረኮች አለበለዚያም ለዓይናችን በመጽሐፍም ሆነ በተለያየ ነገር ማቅረብ ትችላላችሁ። በዚህ ሁሉ ውስጥ ግን በጣም የምመክራችሁ ነገር በጣም ጠንካራና ስነ ልቦናችሁ የተገነባ የማይበገር መሆን አለበት። ሰው ለሚሰጣችሁ አስተያየት ጭብጨባም በጣም ከተኮፈሳችሁ፣ እንደገናም ደግሞ ሰው ለሚሰጣችሁ discourage ለሚያደርግ አስተያየት በጣም እታች መሬት መሰበርን ከተማራችሁ በጣም አደጋ ነው የሚሆነው። ከሁለቱ መሀል ነው መጫወት ያለባችሁ። የሚጠቅማችሁን ትወስዳላችሁ፣ መንፈሰ ጠንካሮች ሁኑ፣ ይደረሳል። ማንኛውም ልጅ ሲያድግ በቃ አድጓል ካሁን በኋላ በቃኝ ተብሎ አይደለም ማስተማር የሚቆመው። ልጅ ሁሌም ያድጋል፣ ሁሌም እያደገ ይማራል፣ ሁሌም ትልቅ ሰው ይሆናል። ማደግ የሚያልቅ ሂደት አይደለም። ስለዚህ ጽሁፍም ሁል ጊዜም ባያችሁት ቁጥር፣ ባሳያችሁት ቁጥር፣ አስተያየቶችን በተቀበላችሁ ቁጥር እየበሰለ እያደገ ነው የሚመጣው። ስለዚህ እነዚህን ነገሮች ስንቃችሁ ካደረጋችሁ በጣም ጥሩ ገጣሚ ይወጣችኋል። የተፈጠራችሁበትን ነገር ማሳደግ ትችላላችሁ።
የስንብት ምክንያት። እልፍ ዘመን አልፎ እልፍ ቀን ቢተካም ከኔ ርስት አትውጪ ካንቺ ርስት አልወጣም እያልክ በፍቅር ቃል በፍቅር ሸንጎ መሃል ሀሳብ ከሀሳቤ ሲጣጋ ምኞት ካልጋችን ተጣብቆ ልቤ ለልብ ሲፈጋ መሄድ መራቅ ላይመስለኝ በቅኔ እልፍኝ ታጭቆ ስውር መንገድን አዋቅሮ ከኔ እጅጉን ርቆ በዓለሜ በርቺ ማድጋሽ ምላልሽ ምሰሶች ጠንክር ከብቶችሽ ይብዙልሽ የሚል ውሳጤ ድምፅ በልሳን ተቆጥሮ በምላስ ተሻግሮ ከፊቴ ዱብ አለ በቂም ከታበተው ከልብ ጋር አብሮ። ዛሬ ዛሬ ፈሪሃ እግዚአብሔር ያለው በቃሉ የተቀባ ለመወለድ የበቃ ለመኖር የተገባ ከወደቀች የጣይብ ሴት በስሜ የሚጠራ ዘር ኖሮሃል ከኔ ዘር ኑሮኛል ካንተ በፍቅር የተሰራ ይብላኝ ላንተ እንጂ እኔ ያለው በደና ፍቅሬ ያበቃለት ቃል ያለ እንደጸና። ትላንትና ትላንትና እኔ ሸክላ ሳሞቅ አንተ እርፍ ስትሰራ አንተ ማለት እኔ አንቺ ደግሞ ለእኔ እያልን ለጋራ አካል ከአካሌ ተጣግቶ የፍቅራችን ድንበር የተሰደርን ጻዲቅ ምስጉን መስለን ነበር እንበልና ጻዲቅ አንተ ሆነ እኔም ሀጣን ሆኜ ተመኝቼ ነበር ኃጢአቴን እንዳየው ባንተ ጸሎት ድኜ። የታሰበው ካልሆነ በረዘመ ኩነኔ ከኔ እጥፍ ባየለ ጥፋት አድርጎት ልብ እውነቱን ማየት ካልቻለ በዚህ ንጹሕ አእምሮ ባታሰድበኝ ምን አለ? ከቤታችን ከልፍኛችን ከጉያችን ቁጭ ብለን ለመለየት መርዶ የእኩሌታ ቆመን አሉ ደግሞ አልከኝ የዛች የጣይብ ልጅ የአፈር ጥበብተኛ ዘር እንደሌለው ሰው ለሸክላ ተድሮ በሸክላ ላይ ተኛ። የዛች የጣይብ ልጅ የአፈር ጥበብተኛ ዘር እንደሌለው ሰው ለሸክላ ተድሮ በሸክላ ላይ ተኛ። ሸካ ቢያሸረግድ ላፈርክበት ፍቅሬ ሴት መሆን ኩራት ነው ጣይም መባል ክብሬ። ትናገር ኢትዮጵያ ትመስክር ሀገሬ። እናም ከሽንቁሩ ቤቴ ከጭጋጉ ፊቴ ከርብጦ አቀበት ከሲቃ አንደበቴ ጠለል ያን ያልኩት ለጎን ያረፍኩት ልመን ብዬ እንጂ ለፍቅራችን ድንበር ወትሮም ጭምት ሴት ነኝ ሰው አላምንም ነበር። ታዲያ የነበረው ተቀይሮ ያልነበረው ተቀምጦ ጓዜ እንደላሸ ዘሬም እንዳሸተ እንደተዘረጋ ስጦ መሄድ ይሰማኛል፣ መራቂ ይታየኛል፣ ልቤ እንደ ነጋሪት እንዳታመው ይመታል። እኔ ምለው ሰው በስራ ያፍራል፣ ካፈር እንዳልሆነ አፈርን ይንቃል እያልኩ አስባለሁ ጓዘን እያየው። በትዕግስተኛ አፈር ለጀገነ ሸክላ ሰሪ እንዴት ይንቃል ልብ እንዴት ሶን ካሜት ፈሪ። አመሰግናለሁ።
መግጠም መማር የሚፈልግ ያንቺን ግጥም ቢያዳምጥ ትልቅ ነገር ያገኛል።
አመሰግናለሁ።
ከልብ ፈንቅሎ ሲወጣ ከነፍስ ሰርስሮ ሲመነጭ ግጥም እንዲህ ይገጠማል። ግጥም ይሄ ነው። ዘር ይውጣልሽ፣ ስንዴ ይብቀልልሽ።
እኔ በእውነት ተነስቼ ባደንቅሽ ደስ ባለኝ ነበር። በጣም በጣም እጅግ በጣም ጎበዝ ገጣሚ ነሽ። እኔ አደራ መልሻው በዚህኛው ግጥም አይደለም፣ በተለያየ መልኩ በተለይ ስለ ሀገርሽ፣ ስለ እናት ሀገርሽ፣ ስለ ኢትዮጵያ ብዙ መጻፍ ትችላለሽ። ስለ ህብረተሰብ፣ ስለ ማህበረሰብ፣ ስለ ቤተሰብ ብዙ መጻፍ የሚችል አቅም አለሽ። ያንን ሁሉ አዘጋጅተሽ ከዛ በኋላ ወደ ህትመት ሂጂ። እንደዚሁ መቅረት የለበት፣ እዚህ መድረክ ላይ ብቻ መቅረት የለበትም ያንቺ ግጥም። በጣም ነው የምናደንቅሽ የምናከብርሽ።